ሰላም ሰላም ተመልካቾቻችን፣ ይህ በራምዚን ግሩፕ ተዘጋጅቶ ወደ እናንተ የሚቀርብላችሁ የ property tour ፕሮግራማችን ነው። በዚህ ፕሮግራማችን ላይ ዱባይ ላይ ስላሉ developer ኦች፣ የቤት አልሚዎች ባሉበት ቦታ እየሄድን ያለሙትን ቤት እናያለን፣ ለእናንተም እናስጎበኛችኋለን። ዛሬ ከነዚህ አልሚዎች አንዱ የሆነው ዳር ግሎባል ተገኝተናል። ዳር ግሎባል ማን ነው የሚለውን ልታሳየን ቤቲ ዛሬ አብራን ትገኛለች። አብራችሁን ቆዩ።
አህሜ።
ቤቲ።
እንዴት ነህ?
እንዴት ነሽ?
Welcome። እዚህ እንድትመጣ የፈለግኩት የመጀመሪያው አስተያየት ዳር ግሎባልን በዚሁ እንዳሳይ ብዬ።
ዳር ግሎባል ያ ነው።
This is ዳር ግሎባል። አዎ።
Okay።
እዚህ ጋር
ዳር ግሎባልን ከማወቃቸው በፊት መጀመሪያ አንቺን እንወቅሽ።
እንዴት ነህ?
እስቲ ለተመልካቾች መጀመሪያ ራስሽን አስታውቂ።
ሰላም ጤና ይስጥልኝ፣ እንደምናችሁ። ቤቲ እባላለሁኝ። ዱባይ ውስጥ ultra luxury የሆኑ አፓርትመንቶችን፣ ቪላዎችን እና mansion ኦችን advise የማደርግ property consultant ነኝ። ዛሬ ደግሞ ማሳያችሁ የዳር ግሎባል by ፓጋኒ የሚለውን ነው ማለት ነው።
Okay፣ አሁን የት ነው ያለነው?
አሁን የምንገኘው ቢዝነስ ቤይ ላይ ነው ያለነው።
ቦታችን?
እዚህ ጋር የምታየው this is the canal ወይም ቢዝነስ ቤይ canal የምንለው ነው ያለነው። እዚህ ቦታ ላይ የመረጥኩልህ ምክንያት ዳር ግሎባል የተቀመጠበትን position እንድታየው ብዬ ነው። አሁን ውስጥ ደግሞ ቤት ውስጥ ደግሞ ገብተን እነዚህን view ዎች ከአፓርትመንቱ ላይ ሆነ እንድታይ ወይም ደግሞ canal view የሚልህን በደንብ እንድትረዳው ብዬ ነው ማለት ነው እዚህ ጋር ያለ ነው።
ቢዝነስ ቤይ እና downtown ምንድን ነው ልዩነታቸው እዚህ ጋር?
Downtown ያው ቡርጅ ካሊፋ ያለበት community ነው፣ እዛ ጋር ያለው ማለት ነው።
እዛ ጋር?
ከ downtown ትንሽ ፈቀቅ እንዳልክ ነው የመጀመሪያው። ከዛ ቢዝነስ ቤይ ነው የምታገኘው ማለት ነው። ወይም ከ financial center ቀጥሎ ያለው ማለት ነው። Downtown እንደምታየው ነው፣ like እንደ ቡርጅ ካሊፋ፣ የቡርጅ ካሊፋን view ከዚህ ጋር ሆነ ይታያል። ዳር ግሎባልን ብዙ ጊዜ ከኦምኒያት ጋር አመሳስለዋለሁ። ኦምኒያትን building አየህ?
Okay።
አንዳንድ similarity ያላቸው ከዳር ግሎባል እና ከኦምኒያት ጋር። ብዙ ጊዜ ዳር ግሎባል luxury የሆኑ አፓርትመንቶችን የሚሰራው፣ luxury አፓርትመንት፣ ቪላ፣ ሆቴል እነዚህ ነገሮች ነው የሚሰራው ዳር ግሎባል። እና በጣም ትልቅ key feature ኡ የዳር ግሎባል ምንድን ነው? Uniqueness። So in the world የትኛውንም የዳር ግሎባል building ኦችን ብታየው ተመሳሳይ አይደሉም። ሁሌም unique, sophisticated and luxury ነው። ምክንያቱም luxury usually በምንድን ነው የሚታወቀው? Exclusivity አይደለም?
Yes.
Exclusive ማለት ምን ማለት ነው? Only for me ነው። So ዳር ግሎባል በመስራት የሚታወቀው ብዙ ጊዜ exclusive የሆኑ building ኦች ነው። That's why always unique የሆነ ነገር የምታይበት። ያንን ደግሞ ለማድረግ ብዙ ጊዜ የሚያደርጉት ከተለያዩ luxury brand ኦች ጋር connect ያደርጋሉ ማለት ነው። ለምሳሌ ይህ building ዳር ግሎባል connect ያደረገው ከፓጋኒ ከሚባል፣ ፓጋኒ ታውቀዋለህ?
መኪና።
Exactly. በደንብ ደግሞ ስለሱ detail በኋላ የምንገባበት አለ። በፓጋኒ ነው ዲዛይን የተደረገው። ዳቪንቺ tower ነው የሚባለው። ይሄ tower ሲሰራ በ pearl።
Pearl ማለት እቺ እንደዚህ ይሄኛው እዚህ ጋር ያለው አይነት የሚመስለው ማለት ነው።
እንደዚህ የሚመስለው pearl ማለት ነው። Pearl እና የዱባይን history በደንብ ታውቀዋለህ አይደለ?
Yes.
So በሱ concept ነው ይሄ የተሰራው ማለት ነው። And ዳር ግሎባሎች የወሰዱት ግማሹ ወይም ደግሞ በ right በ left wing የምታየው ማለት ነው።
በእኛ left ያለው።
በእኛ left ያለው በግራ በኩል ዳር ግሎባል የሚለውን part ነው የወሰዱት ማለት ነው። ዳር ግሎባሎች የገዙት። ያንን ከገዙ በኋላ No፣ እነሱ አይደለም የገነቡት።
Okay፣ እነሱ አይደለም የገነቡት ህንፃው?
ገዙትና መልሰው በፓጋኒ reconstruct ነው ያደረጉት ማለት ነው።
Okay። ምኑ ነው reconstruct ያደረጉት አሁን?
Everything ከ flooring even ውጭውን ራሱ ማየት ትችላለህ difference ኡን አይደለ ከዛኛው ጋር። እያንዳንዱን ነገር እንደ አዲስ ነው rebuild ያደረጉት፣ space ኣቸውን ራሱ ጨምሮ ማለት ነው። በ J1 ላይ የምታየው space እና በኋላ ደግሞ ገብተን ፓጋኒ ላይ የምታያቸው space ኦች በጣም different ናቸው እና እሱን ሙሉን እንደ አዲስ reconstruct ነው ያደረጉት በፓጋኒ ዲዛይን ማለት ነው። ውስጡን አሳይሃለሁ በደንብ።
ምን አሁን የተለየ ነገር አለው ከዚህ አሁን ከአካባቢው ላይ ከሚሰሩት building ኦች፣ especially እዚህ downtown አካባቢ ወይ ቢዝነስ አካባቢ ይሄኛው ምን የተለየ feature አለው?
እያንዳንዱ unit ላይ ስትገባ ውስጥም ገብተን እናየዋለን። ይህ this full canal view አላቸው። Normally እነዚህ እያንዳንዱ የምታያቸው building ኦች በሙሉ የ canal view አላቸው። አንደኛ ነው። ሁለተኛ እነዚህ የምታያቸው building ኦች ትንሽ ቆየት ያሉ ናቸው። ምክንያቱም ቢዝነስ ቤይ እና downtown መጀመሪያ ላይ ያው appreciate ያደረገ already build የተደረገበት ቦታ ነው። So limited plot ያለበት ቦታ ነው። ይህ building በጣም አዲስ building የሚባለው ነው። አንድ ላይ ብዙ የራሱ amenity ዎች አሉት። የራሱ standard payment plan አላቸው። በቀኝ በኩል ያለው J1 ይባላል። Functional ሆኖ እንደ ሆቴል አፓርትመንት rent out እያደረጉት ነው። ዳር ግሎባል አሁን March 2025 ላይ ነው የሚያልቀው ማለት ነው finishing።
ውስጥ ገብተን ምን እንደሚመስል ደግሞ ለተመልካቾቻችን እናሳይ።
ገና ready አይደለም፣ ለሁሉም ሰው public የሆነ ነገር አይደለም። ግን ይሄ exclusively ከእነሱ ጋር ቆንጆ agreement ስላለን ውስጡን አሳያቸዋል። ይሄ በጣም ደስ የሚለው መርከቦቹ ሲሄዱ እዚህ ጋር ማየት ትችላለህ። Walkway ሁላ አለው ካየኸው። እዚህ floating ቪላዎች ናቸው፣ usually ለ vacation ነው rent out የሚያደርጉት እና ቪላዎች ናቸው።
እነዚህ ቪላዎች ናቸው። እኔ እኮ I thought they are የሆነ ሆቴል ነገር።
No, they're not. Floating villas ነው የሚባሉት። Handle የሚደረጉት management ኣቸው ግን handle የሚደረገው በሆቴል ነው። Normally እነዚህ መርከቦች ለምሳ፣ ለራት፣ ለእንደዚህ አይነት ፕሮግራሞች ይጠቀሟቸዋል። ይሄኛው lobby ነው እንደምታየው። አሁንም ማሳይ ቅድም እንዳልኩ የባለሶስት መኝታውን ነው ማለት ነው የፓጋኒ። እዚህ ጋር የምታየው face recognition ነው። Smart home system ነው። So አንድ registered ከሆንክ በኋላ በ face recognition መግባት ትችላለህ። ለጊዜው እኛ በ PIN እንገባለን። እንደምታየው ፓጋኒ በሚለው በር እና የበሩን quality ን በዚሁ ማየት ትችላለህ ማለት ነው። Thickness ኡን እና heaviness ኡን አንተ መሞከር አለብን። በእጅ ስታዩ ነው። Heavy ነው በጣም። So interior ላይ ስንመጣ ፓጋኒ እያንዳንዱ detail ኦች ላይ care ይወስዳሉ ማለት ነው። So አሁን ለምሳሌ ይሄንን እንደምታየው ያው ፓጋኒ በመኪና ነው የሚታወቀው፣ ቅድም እንዳወራነው። So ይሄንን detail ያስገቡት ለዛ ነው። ይሄን ሲያደርጉ ግን ብዙ ቤቶች smart home system የምትጠቀም ከሆነ እና ኢንተርኔት ኬብሎቹን እነዚህን connect የምታደርግበት እዚህ ላይ hide አድርገውታል ማለት ነው። ይህን የመሰለ detail ላይ እነዚህ ነገሮች እዚህ ውስጥ ደብቋቸዋል ማለት ነው።
Okay፣ ከቤቱ ጋር ያለውን ከመብራት ጋር የተገናኘው ኢንተርኔት ምናምን ያልሽኝን እዚህ ነው access የምናደርገው።
Exactly. ከመብራቱም ጋር እና smart home system ንም ማለት ነው። ቤቱ እንደምታየው everything is smart home። ይሄንን እዚህ detail ላይ ታገኘዋለህ ማለት ነው። ይሄ living space ነው። እንደምታየው በጣም ሰፊ ነው። ከዚህ ላይ በጣም የምወድለት detail ፓጋኒ እንዳልኩ ሁለት መለያ አለው ማለት ነው። እዚህ ጋር የምታየው kitchen ኑ ነው። ከዛ ይሄንን እና ሳሎን የምትለየው ለምሳሌ ብዙ ቤቶች ላይ የምታየው open kitchen የምታየው ላይ ያንን እንደ closed kitchen የምትፈልገው ከሆነ ይሄንን glass door sliding door ነው፣ ዘጋዋለህ ማለት ነው።
ይሄኛው ከዚህ ጋር ይገጥምና
ከሁለቱም ይገጥምና closed ይሆናል ማለት ነው። አሁን እያየነው ያለ ነው ያላለቀ ቤት ነው እንደምታየው፣ exclusive የሆነ viewing ስለሆነ እያየን ያለ ነው። አልጨረሱትም። ሲጨርሱት እነዚህ ነገሮችን አንድ ላይ completed ይሆናሉ ማለት ነው።
Okay። ስለዚህ አሁን ይሄኛው furnished ሆኖ ነው የሚመጣው ወይስ fitted ብቻ ነው?
Fitted ብቻ ነው። Kitchen Fitted ብቻ ነው።
ሆኖ። በምንድን ነው fit የሚያደርጉት?
ሜል የሚባል brand ነው የሚጠቀሙት። Kitchen ኑ ይሄንን view ማየት ትችላለህ ማለት ነው። Half canal view የሚባለው ማለት ነው። Half canal view ነው። ይሄ business bay canal view ነው የሚባለው።
ከ living room ኡ ላይ ነው ይሄንን እያየን ያለ ነው።
ከ living room ኡ ላይ ነው። So ይሄንን በ same walkway ከሌሎች bedroom ኦች ማየት እንችላለን ማለት ነው። በ living area መውጣት እንችላለን። ከ kitchen ኑ በዚህ side እንውጣና ወደ bedroom ኦቹ ልውሰድህ።
እሺ።
So ወደ bedroom ኦቹ ስንሄድ ይሄ በ same በሮቻቸው እንግዲህ heavy ናቸው፣ በደንብ ነው የሚሰራው። ይሄንን እንደ partition ይጠቀሙታል ማለት ነው። ይሄ partition የመጣበት ምክንያት ሳሎኑን እና kitchen ኑን ከ bedroom ኦቹ ለመለያ ማለት ነው።
Exclusive ለማድረግ ነው።
Exclusive ለማድረግ ነው። So ሰውም ስትጠራ እንግዳም ስትጠራ ይሄንን በር ዘግተኸው just living area ዎች ላይ already powder room ስላለ ወደዚህ access እንዳያደርጉ ማድረግ ትችላለህ ማለት ነው። እነዚህን finishing ኦችም ያቸው
ይሄ wood ኡ
ማለት ነው። Fabric ኡን ቅድም እንዳልኩ ፓጋኒ በትንሽ detail ኦች ላይ እነዚህን መደበቅ ይሆናል ማለት ነው። So እንደ storage room መጠቀም ትችላለህ።
እዚህ ጋር እንዳለው ማለት ነው።
ማስቀመጫ Yes። ጫማ፣ ልብስ፣ እነዚህ ነገሮችን እዚህ ጋር ማድረግ ትችላለህ ማለት ነው። ስንከፈቱ ግን አይመስልም። አሁን እንደዚህ ስታየው detail ኡን ደብቀውት ስለሆነ ግድግዳ ነው የሚመስለው።
ግድግዳ ነው የሚመስለው።
ይሄ ባለ ሶስት መኝታ ነው።
ባለ ሶስት መኝታ። Okay። ይሄኛው አሁን የ first bedroom ነው፣ የ guest bedroom ነው ወይስ master bedroom?
ይሄ master አይደለም፣ normal guest bedroom ነው። One room ማለት ነው። It has its own closet። Closet ኦቹን ራሱ detail ኣቸውን ላሳየህ። ሁሉም ነገር ላይ ፓጋኒ brand አለ።
ጽሁፍ አለው።
Branding ኡን ያሳያል። እና closet ኡ እንደዚህ ይመስላል። ተጠንቅቀው ነው የሚሰሩት እያንዳንዱን ነገር።
ሰዓት፣ ከረባት ምናምን መደርደሪያዎች ማለት ነው።
ከረባት እንደዚህ የሚነሱ ናቸው። አንስተህ
Okay። ሁሉም ጋር እንደዚህ እስከታች ድረስ አለው።
En suite bathroom ነው ያላቸው ሁሉም ላይ። ይሄ የፓጋኒ brand ነው። የፓጋኒ brand ታውቀዋለህ። So every part of the house ላይ ፓጋኒ ነኝ የሚል ነገር አስቀምጠዋል፣ ከ material ኣቸው ጨምሮ ማለት ነው። Fabric ኡን ታውቀዋለህ ብዬ ነው። ስትነካው ራሱ ያስታውቃል።
Texture ያስታውቃል።
ይሄ maid's room ነው።
Okay። እዚህ ጋርም ሌላ bedroom አለ።
አዎ።
Okay። This is primary ነው ይሄ።
Primary bedroom ኡ ይሄ ነው።
Master bedroom።
Master bedroom ኡ ማለት ነው። With ፓጋኒ detail this is a bathroom. Bathtub ኣቸው እና shower head አለው ማለት ነው። Luxury ቤቶች ብዙ ጊዜ እንደዚህ አይነት option ኦች
Still access ኡ አለን በዚህ ጋር በእንትኑ ከ master bedroom ኣችን ሆነ።
የ view ይሄ ቅድም ያየነው ማለት ነው። እስከዛ ድረስ extend አዎ፣ ይሄ ነው ማለት ነው።
Canal view ያለው?
So this is the canal view ማለት ነው ከዚህ ላይ። ቅድም ያሳየው unfurnished የሆነውን አፓርትመንት ነበረ። አሁን ደግሞ ማሳየት ቤቱ furnished ሲሆን ምን ይመስላል የሚለውን ነው። So እንደምታየው ይሄ pure branded by ፓጋኒ ነው።
ፓጋኒ ይላል። አዎ። ፓጋኒ ማለት አሁን እነዚህ የማያቸውንም ፈርኒቸሮች እሱ ነው እንትን የሚላቸው፣ የሚሰራቸው ነው።
እሱ ነው የሰራቸው እነዚህም በሙሉ ማለት ነው። So even ከምንጣፉም ጀምሮ furnished ሲሆን ሳሎኑ ይህንን ይመስላል ማለት ነው። Dining table ኡን እዚህ ጋር አድርገው waiting area እዚህ ጋር ማስቀመጥ ይቻላል። እና kitchen ኑ more መልክ ይኖረዋል። Idea ው እንዲኖርክ ማለት ነው። Furnished ሲደረግ ቤት ይመስላል ማለት ነው።
Furnished ሆኖ ነው የሚመጣው አሁን ለሚፈልገው ሰው?
አይደለም። መጀመሪያ ልክ እንደ inventory የወጣ ጊዜ offer ነበራቸው፣ የፓጋኒ ፈርኒቸር ነበራቸው። አሁን ያው ጨርሷል። Hand over የደረሰ ነገር ስለሆነ already አልቋል። ለ12 አፓርትመንት የመጀመሪያ ጊዜ on sale የወጣ ጊዜ ያንን ፈቃድ ሰጥተው ነበረ፣ የፓጋኒ pure ፓጋኒ ማለት ነው። አሁን ይሄ አፓርትመንት ያንን ፈቃድ አግኝቶ የመጣ ነው። ግን request ማድረግ ይቻላል። የፓጋኒን ቤት ስለሆነ ለሚገዛ ሰው request ማድረግ ይቻላል። ቅድም እያሳየሁህ ነበር። ይሄንን እንደ storage room መጠቀም ይቻላል።
እዚህ ጋር
እንደ storage ሲጠቀሙት ይሄንን አይነት መልክ ይዛል። አየኸው?
Okay፣ አዎ። እንትንም እቃም ያደርጉበታል።
Exactly. So ይሄ already እቃ ያለው ነው። ትራሶችህን just idea ው እንዲኖርህ ማለት ነው። So ቅድም ያሳየው one bedroom ይሄ እንደ አንድ ክፍል መጠቀም ይቻላል የሚለው የዚህ ቤት owner እንደ office ነው የተጠቀመው። So እንደ office space ን እንደ bedroom ን መጠቀም ትችላለህ። ይሄ ያው just general insight እንዲኖርህ ነው። ሁሉም የሚመጡት ቤቶች ensuite bathroom አላቸው ተባብለናል። So office ህም ያው ensuite bathroom ይኖረዋል ማለት ነው።
እነዚህ መኪኖች ያው የራሱ የፓጋኒ መኪና እንትኖች ናቸው አይደል? የራሱ ዲዛይኖች ናቸው።
ፓጋኒ signed የሆኑ ሰዓቶቻቸውን እንደዚህ ነው ያስቀመጡት። እንደ office ተጠቀመው እነዚህ ነገሮች እዚህ ጋር ማስቀመጥ ትችላለህ። ከፈለግ ፋይል እዚህ ውስጥ ማስቀመጥ ትችላለህ። ያው how you furnish it, it's up to you።
እያየን ያለ ነው ባለ ስንት መኝታ ቤት ነው ይሄኛው?
ባለ ሶስት መኝታ ቤት ነው ideally፣ ግን እንደ office ስለተጠቀመው አንድ office ሁለት bedroom ይሆናል ማለት ነው።
አንደኛውን office
So idea ው እንዲኖረን ይሄንንም ቅድም እንዳልኩ አንድ bedroom ብቻ፣ አንድ bed ብቻ ማድረግ ትችላለህ። ግን ለምሳሌ ልጆች ያላቸው፣ family ያላቸው space ኡ ይህን ያህል accommodate ማድረግ ይችላል የሚለውን ለማሳየት ሁለት bed፣ twin bed።
እነዚህኞቹም ልብሶቹም እንደዛው ናቸው።
የፓጋኒ fabric ነው ይሄ። Can see how smooth it is. Smoothness ኡን በጣም ነው የምወድለት። ይሄ primary bedroom ነው፣ ቅድም ያየነው ማለት ነው። ይሄ በጣም ሰፊ ነው። ስፋቱ የሚታየው ያው የቤት ስፋት የሚታወቀው እቃ ሲቀመጥበት ነው። So እቃ ሲቀመጥበት ይህንን ይመስላል ማለት እዚህ ቤት ሆነ canal view ዎችን ማየት ትችላለህ። Like ቤቶቹ እያንዳንዱ ብዙ room አላቸው ታውቃለህ። እያንዳንዱ floor ላይ half of them full canal view አላቸው። አሁን አራት bedroom ያየነው full canal view ነበረው። እነዚህ ደግሞ partial canal view አላቸው ማለት ነው። Ensuite bathroom ኡ more እቃ ሲገባበት እንደዚህ አይነት መልክ ይኖረዋል ማለት ነው። Crowded ም አይሆንም፣ እቃም ተቀምጦበት አይጨናነቅም። Bathroom በጣም ቆንጆ ነው። Like በእነዚህ specific detail ኦች ላይ ስለሰራበት ማለት ነው። እቺ room የዚህ ቤት owner እንደዚህ ስለጠቀመው ነው። እዛኛው ላይ ያሳየው ላይ almost like another room ብዬ ያሳየው ማለት ነው። ይሄንን እንደ studio room ነው የተጠቀመው።
ስቱዲዮ፣ okay።
አንድ ክፍል አለች ላሳይክ የምፈልገው።
Yes፣ አሁን smart control ኡ መጀመሪያ የት ጋር ነው ያለው? This is smart control።
Yes.
ቤቱን አሁን በዚህ ነው control የምናደርገው ሙሉን ማለት ነው።
Control ማድረግ ትችላለህ እዚህ ላይ ሆነ ማለት ነው። ይሄ maid's room ኡ ነው። Ensuite bathroom አለው። Furnished ሲሆን ይህንን ይመስላል። Space ኡን አየኸው? Normally አሁን ይህንን ቅድም ራሱ ስናየው ጠበብ ያለ ይመስላል፣ ግን space ኡ this much space አለው። Furnished ሲሆን እቃ ሲገባበት ይህንን ያህል space አለው ማለት ነው። It's very beautiful. እና most of them ይሄ room ኦች የቡርጅ ካሊፋ view አላቸው። እዚህ ጋር ያለው ደግሞ ያው የ washing machine ኑ ነው፣ ቅድም እንዳሳየውክ ማለት ነው። Control አለቻት፣ የ washing machine control የምትባል። እዚህ ውስጥ ያው ፎጣዎችንም እቃዎችንም laundry ማስቀመጥ ትችላለህ። ደስ የሚለኝ ከዚህ ቤት ሁሌም space አላቸው። Hidden የሆኑ space ኦች አሏቸው። ያው ይሄ powder room ኡ ነው። ቅድም ያሳየውክ ነው። ይሄ ባለ የቅድሙን room ላይ ያሳይቻለሁ። እዚህኛውም ላይ just ይሄንን ዘግተን ቤቱ ይቀጥላል ማለት ነው።
More Exclusive መሆን ይቻላል።
Exclusive የሆነ ቤት ይሆናል ማለት ነው።
ስለዚህ አሁን ቁጭ ብለን ደግሞ ስለ ፓጋኒ ትነግሪናለሽ።
በጣም።
እዚህ ጋር ያው living room ኣቸውም ደስ ስለሚል
አዎ፣ እንደ ቤት ይኸው።
ፓጋኒ show apartment ውስጥ ነው ያለ ነው።
Yes.
እስቲ መጀመሪያ ይህን ቪዲዮ ለሚመለከቱ ሰዎች ፓጋኒ ማን ነው የሚለውን ነገር ንገሪኝ። ፓጋኒ ነው ወይስ የዚህ ገንቢ ማን ነው የሚለውን ነገር።
ያው ፓጋኒ የሚታወቀው በመኪና brand ኦቹ ነው የሚታወቀው። እዚህ ቲቪ ላይ እንደምታየው ማለት ነው፣ ወይም እዚህ ጋር እንደምታየው እንደዚህ አይነት ቆንጆ መኪኖችን በመስራት ነው የሚታወቀው ፓጋኒ። Nationality ው አርጀንቲና ነው። ብዙ ጊዜ በ French ኦች የታወቀ፣ በደንብ የታወቀ ሰው ነው ማለት ነው ፓጋኒ፣ እንደ ስሙም ማለት ነው። እና በጣም ብዙ ሰዎች የእሱን ነገር፣ የእሱን ምርቶች ይፈልጉታል። በስሙም የቆየ ነው፣ በእድሜውም የቆየ ነው። በዚህም ላይ በመኪኖችም ላይ ደግሞ በደንብ well known ነው ማለት ነው። መኪና ላይ የሚታወቀው በ extinguishable፣ ልክ እንደ ፍራንክ ሙለር ይሄ ወይም እንደ ጄኮብ ኤንድ ኮ በሰዓት እንደሚታወቁት ፓጋኒ የመኪና structure ኦቹ ላይ sophistication ን ይጨምራል። በዚህ ይታወቃል በመኪና ላይ ማለት ነው። ቅድም ለጠየቀኝ ጥያቄ ይህንን building የሚሰራው ዳር ግሎባል የሚባል developer ነው እዚህ ዱባይ ላይ ያለ። እነሱ ደግሞ ዳር ግሎባል ደግሞ የሚታወቀው luxury አፓርትመንቶችን በመስራት ነው። በ luxury ነው የሚታወቀው። So any ትልልቅ brand ኦች luxury ነገር ማምጣት ሲፈልጉ collab ከዳር ግሎባል ጋር ማለት ነው። Which is why ፓጋኒም አብሮ ከዳር ግሎባል ጋር combine አድርጎ የሰራበት ማለት ነው።
እንደ developer ከመቼ ነው የተመሰረተው? ዱባይ ላይ based ያደረገ ነው ወይ? እንደገና በዱባይ ላይ ደግሞ በምናውቀው master developer የሚባል አለ፣ sub developer ኦች አሉ። እንደገና ደግሞ ቤትም እየገዙ renovate እያደረጉ የሚሸጡ አሉ። የትኛው ዘርፍ ላይ ነው ዳር ግሎባል ያለው?
ዳር ግሎባል የተመሰረተው በ2017 ዓመተ ምህረት ነው፣ በአውሮፓን አቆጣጠር ማለት ነው። ዱባይ ላይ ብቻ አይደለም base የሚያደርጉት፣ ወደ አምስት ሀገራቶች ላይ base ያደርጋሉ። ከሳውዲ ለምሳሌ ሪያድ ላይ base ያደርጋሉ። Also ኦማን ላይ ያላቸው፣ ለንደን አላቸው አንዳንድ sales office ኦች፣ ሙስካት ላይ ያላቸው ለምሳሌ፣ እንደዚህ የተመሳሰሉ እና ያው ዱባይም ላይ ያላቸው፣ ራስ አልኬማ ላይ ያላቸው፣ branched out የሆኑ ቦታ ላይ ነው ያላቸው ማለት ነው።
አሁን ዱባይ ላይ ያለው ቤት፣ አሁን እዚህ አሁን ያለንበት ቤት አለ። ከነዚህ ውጪ ምን ምን ሰርቷል ዱባይ ላይ እና መቼ ነው ከዱባይ ላይ የዱባይ real estate market ላይ involve ማድረግ የጀመረው?
እንዳልከው የ2017 ያልኩ ዓመተ ምህረት ማለት ዱባይ ላይ የገቡበት ዓመተ ምህረት ማለት ነው። ከዛ በፊት ሌሎች ሀገራቶች ላይ ብዙ በ development ኦችን ሰርተዋል። Luxury አፓርትመንቶች ላይ ነው የሚሰሩት። እዚህም ላይ አሁን ዱባይም ላይ ሲመጡ DG One Tower የሚባል አላቸው። እንደ ኤሊንግተን እና እንደዚህ ቆንጆ building እንደሚሰሩት ማለት ነው። DG One ወይም ደግሞ ዳር ግሎባል የሚል ስም ካየህበት ያ ቦታ luxury ነገር እንደሚሰራበት ታውቃለህ ማለት ነው። ከትራምፕ ጋር አሁን ለምሳሌ ለመግለጽ ያህል የሚሰሩት branding ኦች ከላምቦርጊኒ ጋር አብረው ሰርተዋል። ከአስቶን ማርቲን ጋር አብረው ሰርተዋል። ልክ እንደዚሁ ከትራምፕ ጋር ብዙ building ኦችን ሰርተዋል። አሁን ትራምፕ ታወር የሚል ጅዳ ላይ አምጥተዋል። ልክ እንደዚሁ ሳውዲ ላይ ደግሞ ቆንጆ ቪላዎች፣ ትራምፕ ቪላስ የሚባሉ ትልልቅ ቪላዎችንም አብረው ሰርተዋል። ከማሪዮት ጋር፣ ከሆቴሎች ጋር፣ ከ JW ማሪዮት ጋር አብረው ሰርተዋል። እንደዚህ አይነት የትልልቅ fancy fancy የሚባሉ ከ W ሆቴል ጋር አንድ ላይ collab የሚያደርጉባቸው brand ኦች ስም ያላቸው እና luxury ነገር መስራት ከሚፈልጉ brand ኦች ጋር አብረው collab ያደርጋሉ ማለት ነው።
አሁን እየጠራሽልኝ ያለሽው brand ኦች አብዛኞቹ ከህንፃ ጋር ምንም relate የሚያደርጉ ነገር አይደለም። አሁን የመኪና ነግረሽኛል፣ የሰዓት፣ የተለያዩ በተለያዩ ዘርፍ ላይ ጥሩ የሚባሉ brand ኦችን ነው እየነገርሽኝ ያለሽው። ከእነሱ ጋር መስራቱ አሁን ከህንፃ ጋር ምንድን ነው የሚያገናኛቸው ነገር?
በጣም ጥሩ ጥያቄ ነው። ይሄ አሁን የብዙ ሰዎች ጥያቄ ነው። ምክንያቱም different field ስለሆነ ማለት ነው። እንደ example ለምሳሌ ቨርሳቺን እንውሰደው። ቨርሳቺ፣ ፓላዞ ቨርሳቺ፣ ቨርሳቺ በምንድን ነው የሚታወቀው?
በልብስ ነው።
በልብስ ነው የሚታወቀው። ቨርሳቺ፣ አርማኒ እነዚህ በልብስ ነው የሚታወቁት። ግን አሁን ሄደህ ቨርሳቺ ሆቴል ላይ ስትሄድ ለምሳሌ ፓላዞ ቨርሳቺ brand ኡን ታገኘዋለህ። ከትልቅነቱ፣ ከ grace ኡ፣ እያንዳንዱ detail ላይ ከሚያስቀምጡት ነገር including ቨርሳቺን እያየሁ ከሄድክ የሚያስቀምጡት ፎቶ ላይ እንኳን የቨርሳቺ clothes ኦችን አንድ ላይ እያስገቡ ያደርጉታል። So ምንድነው idea ው ራሱ የፓላዞን አሁን ዋናው idea ወደ ቨርሳቺ ከመሄድ መለሳለሁኝ እንደ brand ለመግለጽ ብዬ ነው። ግን ቨርሳቺ ላይ ገብተህ what's typical idea፣ ልክ ሆቴሉን ስታየው ሆቴሉ የተሰራበት የ ceiling to height difference and even detail ኦቹ፣ የ staircase ኡ የተቀመጠበት detail ራሱ የቨርሳቺን ልብስ ለብሰ show out እንዲያደርግ ወይም ደግሞ ቨርሳቺ ዲዛይኖቹ ዲዛይን የተደረገባቸውን element ቤቱ እንዲገልጸው አድርገው ነው ዲዛይን ያደረጉት። ይሄ ከዲዛይኑ አንጻር ማለት ነው። So ብዙ ነገር ላይ ይህንን detail ኦች ታያለህ brand ኦች ላይ። ለምሳሌ ፍራንክ ሙለር watch residence አለ አይደለ? ማሪና ላይ ያለው እሱ ዲዛይን ሲያደርገው፣ ፍራንክ ሙለር ዲዛይን ሲያደርገው የሰዓቱን concept ወስዶ ለምሳሌ ሰዓት፣ የእሱ ሰዓቶች ካያሃቸው በጣም complex ናቸው፣ complicated ናቸው። So ያ ምን ለምንድን ነው? እያንዳንዱን like north፣ south፣ east፣ west የሚሉትን element ኦች በሙሉ contain ያደርጋል። አንድ ሁለተኛ የ casino እንትንን ይወስዳል፣ የ casino role ን ይወስዳል። ያንን building ኡ ላይ ምን አድርጎ ሰራው? ከ direction አንጻር የመሪና view፣ የ golf view፣ የ sport city view፣ የ motor city view አድርጎ እያንዳንዱ unit በ pole ነው ዲዛይን ያደረገው። Location ኑን ራሱ ሲመርጠው ያንን into consideration አስቦ ማለት ነው የሰራው እና ይሄ የራሱን የ branding ኡን ነው አብሮ የሚገልጠው ማለት ነው። Same for ፓጋኒ። ፓጋኒም አሁን ይህንን የሚመርጥበት ምክንያት በፓጋኒ መኪናዎች ብዙ ጊዜ ጨለም ቀቅ ያሉ ናቸው። ያንን concept እዚህ ላይ ታገኘዋለህ፣ ቤቱ ላይ ታገኘዋለህ። So ያንን brand ለሚወደው ሰው እንደ ሉዊስ ቪቶንም አሁን እንደዚህ አይነት brand አላቸው። ትራምፕ አሁን እየሰራ ነው እንግዲህ ትራምፕ ታወር ተብሎ ትልልቅ tower ኦችን እየሰራ ነው። ትራምፕን ብዙ ጊዜ ካወቅከው what does he like? Golf፣ የጎልፍ ሰው ነው። Golf view፣ ጎልፍ ያለባቸውን like ጎልፍ ሊኖርባቸው የሚችላቸውን community ዎች ይመርጥና tower build አድርጎ golf community ይሰራል። This is his signature። Signature ኣቸውን ወደ building concept ያመጡታል ማለት ነው። ይህንን ከ building ጋር ብቻም ሳይሆን ከሌላ ከብዙ ነገር ጋር ታገኘዋለህ እና ፓጋኒ usually የሰራበት ከ2000 square feet ጀምሮ እስከ 8000 square feet ድረስ ነው። Like square feet ኣቸው በጣም ትልልቅ ነው እሱ የሚሰራው ማለት ነው። ዲዛይናቸውም ትልልቅ ነው። Impeccable የሆነ ዲዛይን ነው የሚሰራው እና penthouse ኡ biggest penthouse የሚባለው even ከ view አንጻር ራሱ በጣም የሚገርም ቤት ነው የሰራው ላይ ላይ ማለት ነው። እና ብዙዎች የተረባረቡበት ነው። By the way client ኦች የራሱ ብዙ ለምነውኛል like ፈልገውት ያንን penthouse ማለት ነው። View like የሁሉም canal view ነው ያለው ላይ ያለው ማለት ነው። 360 ነው እና it's amazing። ያንን ነው የሰራበት ማለት ነው። ፓጋኒ እዚሁ building ላይ ቪላዎች አላቸው ታች ላይ ሁለተኛው floor ላይ አራት bedroom እና ሶስት bedroom duplex ቪላዎች አሏቸው። እንደዛ ነው የሚባሉት እዚሁ አፓርትመንት ላይ፣ አፓርትመንት ቪላ ማለት ነው እዚህ ላይ የሰሩት እና almost ሁሉም sold out ነው። አሁን March 2025 ላይ ቅድም እንዳልኩ handed over ነው የሚሆነው። አሁን እየጨራረሱት ነው ያሉት የመጨረሻውን። ቅድም የሚያየኸው ያው የጨረሱት ነው፣ final touch ላይ ነው ያሉት ማለት ነው። እንደዛም ሆኖ ግን still availability አለው። ወደ 10 unit available አላቸው። ሁለት bedroom already sold out ነው፣ ግን three bedrooms፣ ሁለት three bedroom አላቸው። And ሌላ ደግሞ ቪላዎቹ አላቸው ማለት ነው ገና ያልወጡ።
Okay፣ ዋጋቸው በ range ምን ያህል ነው? አሁን ከትንሹ ምን ያህል ነው? ከፍተኛው ምን ያህል ነው?
ይህንን የመሰለ ቤት አይተህ፣ ይህንን የመሰለ luxury ቤት አይተህ ከለዚህ luxury ቤት ራሱ ከዚህ በላይ መጠብቅለት ዋጋ ነው ያለው honestly። እና ከ normally ሁለት bedroom ከ6 ሚሊዮን ጀምሮ፣ ሶስት bedroom ደግሞ 15 ሚሊዮን፣ 14 ሚሊዮን ጀምሮ አላቸው ማለት ነው። የመጀመሪያ ጊዜ launch ያደረጉት ጊዜ የ4 ዓመት post handover payment plan ነበራቸው።
እየተኖረ ማለት ነው።
እየተኖረ ማለት ነው። እና አሁን ወደ 3 ዓመት post handover ሆኗል። Almost አሁን handover ኡ ስለደረሰ የ3 ዓመት negotiate ማድረግ እንችላለን።
ስንት percent ነው ከፍለሽ ከዛ ስንት percent ነው post handover?
50-50 ነው። 50% until handover ትከፍልና ከዛ በኋላ ያለውን 50% ኡን ከ post handover ለ3 ዓመት ትከፍለዋለህ ማለት ነው።
እዚህ ላይ ያሉ ቤቶች ለመኖር ነው ምቹነታቸው፣ ለኢንቨስትመንት ነው ምቹነታቸው ወይስ ሁለቱንም ከሆነ why የሚለውን ነገር explain አድርጊ።
Honestly ይሄ አካባቢ especially Business Bay፣ አሁን ወርድልሃለሁ፣ ያው downtown ን ታውቃታለህ። Downtown፣ Business Bay እነዚህ area ዎች even high season እና low season ከሚባለው ራሱ season ይወጣሉ። By the way any season ላይ ዋጋቸው most expensive ከሚባለው ዋጋ ነው። ምክንያቱም anytime ብትሄድ ያው Business Bay is Business Bay፣ እንደዚህ አይነት water view ያለ ቦታ ላይ ከ downtown ቀጥሎ ቡርጅ ከሊፋን በየ Business Bay ባለክ የትኛውን ቢሮ ላይ ራሱ ብትሄድ ቡርጅ ከሊፋን direct view ነው የሚኖርክ እና በ season ም ብዙ ጊዜ አይገደቡም ልልክ ነው። Even sometimes የ Business Bay እና የ downtown low season የሚባለው it could be አንዳንዴ ከሌሎች area ዎች high season ጋር እኩል ሊሆን ይችላል እና high season ኣቸው ደግሞ ጣራ ይነካል ማለት ነው። So ለመኖርም ለኢንቨስትመንትም ideal የሆነ ቦታ ነው እንደ ነዋሪው ማለት ነው። ለምሳሌ downtown ን በጣም የሚወዱ ሰዎች አውቃለሁኝ። ከ downtown ጋር ተቀራራቢ ቦታ ስጭኝ ብለውኝ Business Bay ሰጦቻቸው አሁን ተከራይተው እየኖሩ ያሉ ማለት ነው። ለመኖርም ideal ነው ልክ ነው። ለማከራየትም ለምሳሌ የገዛኸውን ቤት ለማከራየት እንዳልኩ ብዙ ሰዎች Business Bay መከራየት ይፈልጋሉ። Rental yield ኡ በጣም high ነው ማለት ነው።
ስለዚህ አሁን በ post ቅድም ባልሽኝ በ post handover ኡ የክራዩ ዋጋ ራሱ 50% ኡን cover ሊያደርግ የሚችልበት አጋጣሚ አለ ማለት ነው።
Exactly፣ ከ post handover የምትከፍለውን 50% በየወሩ ግን አይደለም። የ post handover በየ6 months ኡ ነው። So እንደዛ አድርገህ መክፈል ትችላለህ 50% ኡ። Branded የሆነ residence ራሱ አንድ ትልቅ advantage ነው። More advantageous ያደርግሃል። ምክንያቱም የፓጋኒ ቤት Business Bay ላይ ዱባይ ላይ አለ ሲባል አስበው፣ ከአርጀንቲና book ማድረግ የሚፈልጉ ሰዎች፣ ከፍራንስ book ማድረግ የሚፈልጉ ሰዎች፣ ከአውሮፓ book ማድረግ የሚፈልጉ ሰዎች፣ አንዳንዴ የምታውቀውን brand ነው፣ like የትም ቦታ የምታውቀውን brand even ሀገሪቱንም ባታውቃት ራሱ በ brand ኡ ብቻ book ታደርገዋለህ ማለት ነው። እና just ያንን experience ለማግኘት ዱባይ ላይ ሄጄ የፓጋኒ residence ላይ አረፍኩ ለማለት ወይም ዱባይ ላይ ሄጄ የሉዊስ ቪቶን እንትን ውስጥ አረፍኩኝ፣ አርማኒ አረፍኩኝ። አሁን አርማኒ በጣም best selling የሆነው ለዛ ነው። Downtown ላይ ያለው አርማኒ ማለት ነው። Amazing አይደል ለሆቴላቸው። So just ያንን ብዙ ከፍለህ ራሱ ያቺን እንደ አንድ luxury የሚጠቀሙት ሰዎች ብዙ ጊዜ አርማኒ አረፍኩ ብለው like 2 ቀን 3 ቀን አርፈው ይሄዳሉ። ከዱባይ ተጨማሪ ያንን branded ነገር አገኘው ለማለት ማለት ነው። እና even expensive price ም ይከፍላሉ ልልህ።
አሁን እነዚህ አይነት ቤቶችን ለመግዛት ምን የተለየ ነገር አለው? አሁን ከ normal ኡ ቤት አሁን አንድ ሰው መግዛት ከፈለገ እንዴት ነው ማድረግ ያለበት?
ምንም የለውም። ያው normal ኡን ቤቶች እነዚህ አሁን ዱባይ ላይ የሚሰሩት ራሱ brand ኦች ናቸው። ታውቃለህ፣ አሁን ዳማክን አይተዋል። Like ራሳቸውን brand አድርገው ነው የሚኖሩት እና ሌላም ቦታ ስትሄዱ like they're one brand፣ so አንድ አይነት value ነው ያላቸው ልልክ ነው። ቤቱን ስትገዛው ያው ከአንተ preference ውጪ ለምሳሌ ቤቱን ስትገዛው የትኛውንም አይነት procedure እንደምትሄደው book ለማድረግ ያው የተለመደውን 24% down payment ከፍለህ ከዛ በኋላ ግን almost ይሄ property ready የሆነ ስለሆነ 50% ኡን ማዘጋጀት ይኖርብሃል ማለት ነው።
Handover ስላለው ማለት ነው። መግዛት የሚፈልግ ሰው ምንድነው ማሟላት ያለበት? አሁን እዛው ሀገር በአካል መምጣት የማይችል ሊሆን ይችላል። በአካል መምጣት የሚችል ከነሱ የሚጠበቀው ነገር ምንድን ነው ይህንን ቤት ለመግዛት?
ዱባይ እንደምታውቃት digitalized ናት። So የትኛውም ሀገር ላይ ሆነ ቤቱን መግዛት የምትፈልግ ከሆነ ከየትኛውም ቦታ መግዛት ትችላለህ። መላክ ያለብህ ያው ፓስፖርት information እና የምንልከውን questionnaire ብቻ መሙላት ይኖርብሃል። Unless mortgage buyer ካልሆንክ በስተቀር ማለት ነው። ያው mortgage buyer ከሆንክ የ mortgage ን process ኦች እንሄዳለን ማለት ነው። በ mortgage የማትገዛው ከሆነ ግን ፓስፖርትህንና information ህን ብቻ ሞልተህ ትልክልናለህ። ከዛ በኋላ ያለውን process እኛ እንጨርስበታለን።
Okay፣ ይሄኛው ደግሞ advantage ኡ ከ off plan ኦቹ ለየት የሚያደርገው almost ያለቀ ነገር ስለሆነ mortgage ለመግባት ቀላል ነው፣ እንደ off plan ኡ አይደለም።
Exactly፣ ምክንያቱም almost ready ስለሆነ March 2025 ላይ ቁልፉን ከተቀበልክ በኋላ ያለውን 50% already apply ማድረግ እንችላለን ማለት ነው።
በ mortgage ም chance ይኖረዋል ማለት ነው።
በ mortgage መክፈል የሚፈልግ ሰው ከሆነ ግን post handover payment plan ስላለው unless it's necessary post handover payment plan ኡን almost ለ3 ዓመት extend እያደረጉ መክፈል ይችላሉ።
Mortgage የሚባለው ነገር ላይ involve ሳደርግ ያው interest ኡ ምናምን ስለሚኖር ይሄ interest free ነው የሚሆነው post handover።
Post handover payment plan ስላለው ማለት ነው።
Okay፣ ስለዚህ አሁን መታወቂያ፣ ፓስፖርት እና proof of address then የተቀረው ነገር በአካል መምጣት ቢመጡ ጥሩ ነው። ካልመጡም ግን ባሉበት ሀገር ሆኖ በ DHL ተልኮ ማለቅ የሚችል ነገር ነው process ኡ።
ምንም ችግር የለውም። ምንም ችግር የለውም። Sales purchase agreement ኡ ይላክላቸዋል። የማይመጡ ከሆነ ባሉበት ቦታ ተልኮ ፈርመው ይልኩታል መልሰው። ከዛ በኋላ ኦኩዱ process ይደረጋል ማለት ነው። Already ready የሆነ property ስለሆነ ኦኩድም ድረስ መድረስ አይጠበቅብንም። Title deed ኡ፣ pre title deed ኡ apply ተደርጎ pre title deed ኡን ያገኙታል ማለት ነው።
እነዚህ አይነት ቤቶች አሁን ከ golden visa ጋር ነው የሚመጡት ማለት ነው።
Of course.
Limit ኡን threshold ኡን ስላለፈ።
Of course።
2 ሚሊዮን ነው።
2 ሚሊዮን ስለሆነ golden visa ለማግኘት 2 ሚሊዮን ነው። እነዚህ ያው already 24% ኡ ራሱ ያልፋል።
24% ኡ በራሱ እዛ ይደርሳል። Yes፣ ስለዚህ በገዙበት ቅጽበት process ኡ ይጀምርላቸዋል የ golden visa ው ማለት ነው።
ስለሚያልፍ
ሁሉንም ጥያቄ በአንድ ቪዲዮ መመለስ አይቻልም እንደዚህ አይነት ነገር ላይ። እና further discuss ማድረግ የሚፈልግ ሰው ካለ ከአንቺ ጋር በምን ሊያገኝሽ ይችላል?
እዚህ ላይ አሁን በሚታየው ስልክ ቁጥር መደወል ይችላሉ። ዋትሳፕ ላይ message መላክ ይችላሉ። ኢንስታግራም ላይ ቤት ከበደ በሚል ስም search አድርገው ኢንስታግራምም ላይ message መላክ ይችላሉ። ኢሜይል ላይ መድረስ ይችላሉ። በየትኛውም way access ማድረግ ይችላሉ።
Anytime አንቺ communicate ማድረግ ይችላሉ።
Of course። ከዚህም ፓጋኒም አለ። ሌሎችም ብዙ luxury የሆኑ ቤቶች አሉ ዱባይ ላይ፣ ከቪላዎች፣ mansion ኦች፣ አፓርትመንቶች እንደዚህ luxury ያልሆኑትም እንሰራለን።
እናመሰግናለን በጣም።